ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ
የሆነ ሰዓት ላይ እነ ማዘርን ጠይቄ ነበር። ማዘርን ጠይቄያት እንዴት ነው ኃይሌ ኃይሌ ይሉኛል። እኔ ኃይሌ የሚባለው የትኛው ነው? ያ የሚሮጠው እኮ ነው የሚሮጠው ማለት okay። ከዛ ሰዓት በኋላ በጣም ሩጫ እሱ ማየት ጀመርኩ። ሲያሸንፍ ምናምን ወንድሜ ቀደመ እያልኩ ደስ ደስ ይለኛል። እና ግን አባቴ ማን ነው፣ እሱ ነው ወይስ እሱ ነው ብዬ ስጠይቃት እሷ ያው ብዙም ስለማታውቂውን ምን ይሁን እኔ እንጃ ብቻ ዝም ስትለኝ እኔም ዝም እላለሁ። ያው የህፃንነት ነገር ዝም ነው እንግዲህ መልሱ ዝም እንላለን። ግን በሮጠ ሰዓት ሁሉ እሱ ማየት እጓጓለሁ። ሲያሸንፍም ደስ ይለኛል።
ሰላም ጤና ይስጥልኝ ውድ የሀና ለሚዲያ ቤተሰቦች፣ እንደምን ሰንብታችኋል? ዛሬ ዕለተ ማክሰኞ ነው። በዛሬው ፕሮግራማችን በማህበራዊ ድረገጾች እየተሰራጨ ያለው የአትሌት ሻለቃ ኃይሌ ገብረስላሴ ወንድም ነኝ በማለት በኢቢኤስ ሰይፉ ፋንታሁን ሾው ላይ በመቅረብ ወንድምነቱን እንዲቀበለው ጠይቋል። ጋዜጠኛ ሰይፉ ፋንታሁን ይህንን ወጣት ያገኘው ቲክቶክ በተሰኘው ማህበራዊ ድረገጽ ነው። የዚህም ሰው ስሙ ንብረት ይባላል። ንብረት ለሰይፉ በሰጠው ቃለመጠየቅ እናቱንና አባቱን እንደማያውቃቸውና የትውልድ ስፍራው በአሰላ እንደሆነ ተናግሯል። ገና ጨቅላ በነበረበት ጊዜ አክስቱ ከአሰላ በመውሰድ አሁን እናቱ ወደሚላት አሳዳጊ ቤት ይዛው መጣ። ከዛም ለ30 ዓመታት እናቱንም አባቱንም ብሎም እህት ወንድሞቹን ሳያውቃቸው ኑሮውን ቀጠለ። ንብረት ሁሌም እናቱን ወይም አሳዳጊውን ስለ ቤተሰቦቹ እንድትነግረው ቢማጸናትም እሷ ግን ልትነግረው አልቻለችም። ከዝምታዋ ጀርባ ንብረት ትልቅ ሚስጥር እንደነበረው አልተረዳም ነበረ። ንብረት ከቤተሰቦቹ በመልኩ እሱን የሚመስል ማንም ስላልነበረ ለሱ መልክ ቅርብ የነበረው አትሌት ሻለቃ ኃይሌ ገብረስላሴ በመሆኑ ቤተሰቤ ይሆናል በማለት ወደ ሚዲያ ሊቀርብ ችሏል። በሚዲያ ላይ ሲታይ መልኩ ሁለቱንም በሚያስገርም ሁኔታ ኃይሌን ቁጭ ይመስል ነበረ። ሰይፉ ይህንን በመመልከት ሁለቱንም አገናኝቶ የዲኤንኤ ምርመራ እንዲያደርጉ አግዟቸዋል። በእርግጥ ሁለቱ በመልክ በጣም ይመሳሰላሉ። ኃይሌም ሲያየው 11ኛ ወንድሜ ነህ ብሎታል። ንብረት ኃይሌን እንዳለው ወንድሙ ሆኖ ከተገኘ መቼም ለንብረት ትልቅ ደስታ ነው። ኃይሌ እንደምናውቀው ለተቸገሩ የሚረዳ፣ በቅርቡ ራሱ ለታሪኩ ወይም ዲሽታ ጊና በሚለው ዘፈን ለሚታወቀው ዘፋኝ የ100,000 ብር ስጦታ እንደሰጠው ይታወቃል። ታዲያ ለወንድሙ ምን ያደርግለት ይሆን? ትንሽ ስለ ኃይሌ እናውራና ወንድሙን በምን አይነት መንገድ እንደረዳው እነግራችኋለን። ኢትዮጵያዊ የረጅም ርቀት ትራክ አትሌት ነው ኃይሌ ገብረስላሴ። በውድድሩ ሁለት የኦሎምፒክ የወርቅ ሜዳሊያዎችን በ10,000 ሜትር እና አራት የዓለም ሻምፒዮናና ሻምፒዮናዎችን አሸንፏል። የበርሊንን ማራቶን አራት ጊዜ በተከታታይ ያሸነፈ ሲሆን በዱባይ ማራቶንም ሶስት ተከታታይ ድሎችን አስመዝግቧል። ከዚህም በተጨማሪ በሜዳ ውስጥ አራት የዓለም ዋንጫዎችን በማሸነፍ የ2001 የዓለም ማራቶን ሻምፒዮን ሆኗል። ልክ እንደ ሌሎቹ ታላላቅ ኢትዮጵያውያን ሁሉ ኃይሌም የኢትዮጵያን ስም ደጋግሞ ለዓለም ያስጠራ ሲሆን በርካታ ሀገራትም ከስፖርት ዓለም ውጪ ትልቅ አድናቆትን አሳይተውታል። እንደ አውሮፓውያን አቆጣጠር ህዳር 7 በ2010 የኒውዮርክ ከተማ ማራቶን በታመመ ጉልበቱ ካቋረጠ በኋላ ኃይሌ ጡረታ መውጣቱን አስታውቋል። ከቀናት በኋላ ውሳኔውን እንደገና እያጤነበትና በ2012 የለንደን ኦሎምፒክ ለመወዳደር እንደሚፈልግ በትዊተር ገጹ ላይ አስፍሯል። ኃይሌ ጡረታ ከወጣ በኋላ ወደ ፖለቲካ መግባት እንደሚፈልግ ቀደም ሲል ተናግሮ ነበር። በፖለቲካ ላይ ስላለው እውቀት ማስፋትም ይፈልጋል። ሆኖም በአንጎላ በ10,000 የጎዳና ላይ ሩጫ የመጀመሪያውን የሩጫ ውድድር በማሸነፍ 28 ደቂቃ ከ5 ሰከንድ በሆነ አዲስ የሪከርድ በማሸነፍ የዚያን ዓመት ፈጣን የ10,000 ሜትር የሀገሩን ልጅ ድሪባ መርጋንና ኬንያውን ጆስፋትን ሜንጆን አሸንፏል። በአሁኑ ወቅት ኃይሌ የቀድሞ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ከ2009 ጀምሮ በአዲስ አበባ ሃዩንዳይ መኪናዎችን በመሸጥ ላይ ይገኛል። እናም ከሃዩንዳይ ጋር በማራቶን ሞተርስ ኢንጂነሪንግ ፋብሪካ በሐምሌ 2020 የኤሌክትሪክ ኃይል መኪና መገጣጠም ለጀመረው ፋብሪካ ትብብርም አድርጓል። በኢትዮጵያ አነስተኛ የቡና ገበሬም ሆኗል። የሱ ቡናዎች በንብረቱ ስም ኃይሌ ስቴት እንደ Sun-Dried Ethiopian ኃይሌ Estate Coffee በስታርባክስ ሪዘርቭ እየተከፋፈሉ ይገኛሉ።
ለንብረት የስራ እድል ለመፍጠር ቃል የገባ ሲሆን ለአሁኑ ደግሞ 200,000 ብር አበርክቶለታል። የዛሬው ፕሮግራማችን ይህን ይመስል ነበረ። ፕሮግራሞቻችንን እንደወደዳችኋቸው ተስፋ እናደርጋለን። ለፕሮግራሞቻችን አዲስ ከሆናችሁ subscribe የሚለውን button መጫን እንዳትረሱ። መልካም ጊዜ።
እቀልዳለሁ። ምን አለ መሰለህ፣ የሆነ ጊዜ ነው፣ የሆነ ጊዜ ላይ ከዚህ ሐዋሳ ከምትባል ቦታ ላይ ወደ ሻሸመኔ እየመጣሁ ነው እና የሆነ መኪና ይዞ ቤተሰቡን ይዟል። ቤተሰቡን ይዞ እኔም ወደ ሻሸመኔ እሱም ወደ ሻሸመኔ እየመጣ ነው። እየመጣ ቆም አረገና አቁም ሲሉኝ እንዴ ምን ትራፊክ ውስጥ አለ እንዴ ብዬ ዞር ብዬ ሳይ ኃይሌ ኃይሌ ብሎ እንደዚህ እንደዚህ ሲሉ እንዴ ትንሽ ኮስተር አልኩኝና ሄድ አልኩ። እንዴ ከመቼ ጀምሮ ነው አይሲ መንዳት የጀመረው ኃይሌ ብለው መኪናው ደርቦ መጣ። እንደውም ማይደረብ ቦታ ላይ ደርቦ መጣብኝ። መስታወቱን ዝቅ አድርገው ከነ ቤተሰቡ ነው ኃይሌ እንወዳለን አሉኝ። እኔም ዞር አልኩኝና እወዳቸዋለሁ ብዬ እንደ ኃይሌ ሰላም ብዬው ሄድኩኝ እላለሁ። ልክ ሻሸመኔ ስገባ ሻሸመኔ ቴሌው ጋር ስደርስ መገነጣጠያ ቦታ አለ። ልክ የኔን አረማመድ አይተው ከኋላ ተከትለው መጡና ልክ ሞቢል ማደያ አካባቢ ላይ አስቆሙኝና አብረን ፎቶ እንነሳ አሉ። ተነሳን አብረን። ግን አንተ እውነቴን ነው የኃይሌ ነህ ጊዜ? አዎ ወንድሙ ነኝ አልኳት። እሺ እንወዳለን ፎቶ እንነሳ ብሎ ከነ ቤተሰቡ አንድ ሰብስብ ብለን ፎቶ ተነሳን እላለሁ። እና እንደዛ ነው። ከዛ ያው እንደምታዩት ነው እንግዲህ። መርሾ አንድ ገጠመኝ ብቻ ነው የምነግርህ። አይ ችግር የለውም። ራሱ ኃይሌ ሪዞርት ላይ ስገባ በሩ ላይ መኪናውን አቆምኩኝና ስገባ ሁሉም ሰው ነው እዛ የራሱ ሆቴል ላይ የሚጠቀሙት ጠቅላላ እኔን ዞሮ ማየት ጀመሩ። እንዴ ግማሹ ኃይሌ ይላል፣ ግማሹ አይደለም ብሎ አይ ወንድሙ ነው ይላል። አፍጦ ማየት ጀመር። ከዛ እኔ የምጠቀመውን ነገር ቁጭ አልኩኝና የምጠቀመውን ነገር ተጠቅሜ ማን እንደከፈለ አላውቅም። ተከፍሏል አለኝ። ከዛ የሆነ ጽሁፍ ብቻ ጽፎ ሰጡኝ። ምን ብሎ ጻፉ? እንወድሃለን ብቻ በሚለውን ነገር እንትን ብሎ ሄዱ ይላል። አመሰግናለሁ አልኳቸው። እኔ ደግሞ